ዛሬ አንድ በጣም የሚያስተምር ታሪክ ልንገራችሁ። ከዛሬ 4 ዓመት በፊት ነው የሰማሁት። ሁልጊዜ update እያደረግኩት ለራሴ ሰማዋለሁ ወይም ለራሴ ነግረዋለሁ ይሄንን ታሪክ እና ብዙዎችን ሊያስተምር ስለሚችል አዳምጣችሁ ስትጨርሱ share አድርጉላቸው። አንድ በጣም ጠንካራና በእምነቱ ጎበዝ የሆነ ወጣት ነበረ። ይህ ወጣት የእግዚአብሔርን ቃል በደንብ ያውቃል፣ በጣም ይማራል፣ ጥቅሶችን ያውቃል። እጅግ በጣም ጎበዝና ታታሪ የሆነ ኦርቶዶክሳዊ ወጣት ነው። ይህ ወጣት ሁለት ጓደኞች አሉት። አንድ ፕሮቴስታንት የሆነች ሴትና አንድ ደግሞ ሙስሊም የሆነ ወንድ ጓደኛ አለው። እነኛን ጓደኞቹ ሁልጊዜ ወደ ኦርቶዶክስ እምነት እንዲመለሱ ሁልጊዜ ይመክራቸዋል፣ ሁልጊዜ ይነግራቸዋል፣ ያስተምራቸዋል፣ ያልገባቸውን እንዲጠይቁ ሁልጊዜ ይነግራቸዋል። እግዚአብሔር አምላክ ፈቅዶና ወዶ እነኚህ ጓደኞቹ ወደዚህ እምነት ሊቀላቀሉ ፈቃደኛ ሆኑ፣ ወይም ኦርቶዶክስ ለመሆን ፈቃደኛ ሆኑ። ፈቃደኛ ሆነው እግዚአብሔር አምላክ በፈቀደ በዚህም ልጅ ጥረት እነኚህ ልጆች ተጠመቁ፣ ንስሐ ገቡ፣ ተጠመቁ። በዛም ዕለት ቅዱስ ቁርባንን ተቀበሉ። ቅዱስ ቁርባንን በተቀበሉበት ዕለት ይህ ልጅ ግብዣ ያደርግላቸዋል እቤቱ። የደስደስ እጅግ በጣም ስለተደሰተ፣ የተናገረው ቃል ያስተማራቸው ትምህርት ፍሬን ስላፈራ፣ በእነሱም መመለስ ደስ ስለተሰኘ እቤቱ ግብዣ ያደርግላቸዋል። ግብዣ አድርጎላቸው ነጭ ለብሰው እንደ መላእክት እሱ እቃ ለመግዛት ወደ ውጭ ይወጣል። ወደ ውጭ ሲወጣ ከየት መጣ የማይባል መኪና ይመጣና ያንን ልጅ ይገጨዋል። ገጭቶት አቁስሎት አድምቶት ብቻ አይደለም የተወው፣ ከዚህ ዓለም በሞት እንዲለይ ምክንያት ይሆነዋል። ይሄም ልጅ ከዚህ ዓለም በሞት ተለየ። የሚገርመውና የሚያሳዝነው ነገር ግን ይሄ ልጅ ለነኛ ለጓደኞቹ ንስሐ እንዲገቡ፣ እንዲጠመቁ፣ ቅዱስ ቁርባን እንዲቀበሉ፣ ስለ ሃይማኖታቸው እንዲማሩ ያደረጋቸው ልጅ እሱ ግን በንስሐ ሕይወት ውስጥ የሚኖር አልነበረም። እሱ ግን የስጋው ደሙ ሕይወት ያለው ሰው አልነበረም። በጣም በሚያሳዝን ሁኔታ የብዙዎቹ ችግር ይሄ ነው። የምንናገረውና የምንኖረው ሕይወት እጅግ በጣም የተለያየ። ብዙ ሰዎች ብዙ ነገር ለሰዎች ይመክራሉ፣ ግን እነሱ ከዚያ ሕይወት ውስጥ ፈጽሞ የሉበትም። ለትዳር ምን እንደሆነ ግን ጭራሹን አያውቁትም፣ ገብተው አያውቁትም። ወይም ካነበቡት ወይም ከሰሙት ነገር አንጻር እንጂ በሕይወት ገብተውበት ጣዕሙን አውቀውት አይደለም ለሰዎች የሚመክሩት። ሌላም ጉዳይ ሊሆን ይችላል። በጣም ስኬታማ የሆኑ ሰዎች ከስር ላሉት ስለ ስኬት ሊያስተምሩ ይችላሉ። ቁጭ ብሎ የተቀመጠ ሰው ግን ስኬት ማለት እያለ ከመናገር በዘለለ በሕይወት ለሰዎች አርአያ መሆን የሚችለው ነገር የለም። እና ምንድን ነው ይሄ ነገር የሚያስተምረው? መጀመሪያ ራሳችንን ሳናድን ሌሎቹንን ለማዳን የምንጋጋጥ እንበለው ወይም የምንሮጥ ብዙ ሰዎች አለን እና መጀመሪያ የምንናገረውን ነገር ራሳችን ኖረንበት ራሱ ፍሬ ያፈራል። ቃል ሳይወጣን ሰዎች እንደዚህ ሲያዩን ራሱ ፍሬ ያፈራሉ፣ በእኛ ሕይወት ሳንናገረው ማለት ነው። እና መጀመሪያ እኛ እንኑርበት፣ ከዛ ሰዎችን ለመናገር፣ ሰዎችን ለመምከር፣ ሰዎችን ለመገሰጽ ሞራል ይኖረናል። ያ ልጅ መልሷል እነሱን በተናገረው ቃል እነሱን አድኗል። እሱ ግን ሊድን አልቻለም። ቅዱስ ጳውሎስ ምንድን ነው ያለው? ሌሎቹን አስተምሬ ገስጬ መክሬ ካበቃሁኝ በኋላ እኔ ግን የተጣልኩ እንዳልሆን ስጋዬን ምን እላለሁ ነው ያለው። እና ለራሳችን ሳንድን ለሌሎች ብቻ የመዳን ምክንያት ሆነን እንዳናልፍ፣ ለሌሎች መክረን እኛ ግን ሳንመከር ሳንዘከር እንዳንኖር መጀመሪያ ራሳችን ላይ መስራት እንዳለብን ይህ ታሪክ ያስተምረናል ማለት ነው። እና ከጠቀማችሁ ሌሎችም share አድርጉላቸው። አመሰግናለሁ።